ሰላም፣ እንዴት ናችሁ? ዛሬ ለትዳር መፍረስ መንስኤያቸውንና መፍትሄያቸውን እንመለከታለን። አንዳንዶች ምድራዊ ገነት የሆነውን ትዳር የሲኦል ያህል እንድንፈራና እንድንጠላ ከሚያደርጉን ነገሮች ብዙ ናቸው። ለምሳሌ በስሜት መገፋፋት፣ በጥቅም ላይ የተመሰረቱ ፍቅር በመነዳት የሚፈጸሙ ጋብቻዎች ደስታ የሌለበት ጋብቻ። በእንደነዚህ አይነት የተመሰረቱ ደስታ የሌለባቸው ጋብቻዎች የሁለቱንም ወይም ደግሞ የአንዱን ነፃነት የሚያሳጣ ይሆናል። ምናልባትም ያለ ስሜት ተዋደው በሁለቱም ወገን ተፋቅረው ከገቡበት በኋላ ለትዳር መፍረስ ከሚያደርሱ ነገሮች መፍትሄያቸውን እንመለከታለን። አንደኛ ችኩልነት ነው፣ ወይም ደግሞ ምርጫን አለማወቅ። ቅድም እንዳየነው በስሜት መገፋፋት ወይም ማግባት ስለፈለጉ ብቻ የትዳር አጋራችንን ሳያውቁት ቅጽበታዊ በሆነ መንገድ ትዳር ይመሰርታሉ። መግባባት፣ መተዋወቅ፣ የዛን ሰው ማንነቱን ከእኔ ጋር ይሄዳል ወይ የሚሉ ብዙ ነገሮችን ባለማስተዋል ከገባንበት በኋላ ትዳሩ የመቆየት አቅም አይኖርም። የእነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ይባል የለ ተረቱ። ለዚህ ችግር ከመጋለጣችን በፊት፣ ከመግባታችን በፊት ነገሮችን በደንብ ማየት፣ ለትዳር የሚሆነውን ሰው መለየት፣ በማስተዋል፣ በመረጋጋት፣ በማሰብ ተገቢ ነው የምንለውን ነገር መምረጥ ያስፈልገናል። ትዳር ውስጥ ማግባት ስላለብን ወይም ደግሞ በስሜት የምንገባበት ነገር አይደለም። ሁለተኛ ወይም ደግሞ የገንዘብ እጥረት። የገንዘብ ማጣት በተለያዩ ምክንያቶች ሊከሰት ይችላል። ለምሳሌ ስራ በማጣት፣ የገንዘብ አጠቃቀም ባለማወቅ፣ ያለ አግባብ ወጪ ማውጣት ወዘተ። ታዲያ ቤት ውስጥ የምንፈልገው ነገር ካልተሟላ እሷም ወይም እሱ ሁሉም ጋር ደስታ ይርቃል። ቤት ውስጥ ሰላም አይኖርም። የልጆች ትምህርት ቤት፣ የተለያዩ ማህበራዊ ኑሮዎች አለመሳካት፣ ምናልባትም ሚስት ባልን፣ ባል ሚስትን ለምን ይህ አልሆነም በሚሉ በጥቃቅን ነገሮች ጭቅጭቆች፣ ጭንቀቶች ይከሰታሉ። ነገ ምንድን ነው የምንሆነው የሚሉ ነገሮች ይከሰታሉ። የኑሮ ውድነቱ፣ የተለያዩ ነገሮች በሁለቱም መሀል ጭንቀትን፣ ጭቅጭቆችን ይፈጥራሉ። እነዚህ ነገሮች ሲደራረቡ ትዳርን ለማፍረስ ይገደዳሉ። ታዲያ ይህ ከመሆኑ በፊት ጭንቀቶቻችንን ለመፍታት የጋራ እቅድ ሊኖረን ይገባል። ይህንን የማናደርግ ከሆነ ሁሌም በዚህ ጭንቀት ውስጥ መግባባትና መረዳዳት ስለማይኖር ቤት ውስጥ ሰላማችን ይደፈርሳል። ሰላም፣ ደስታ እየደፈረሰ ይመጣል። ስለዚህ በቻልነው አቅም የቤታችንን ችግር የሆነውን ነገር መፍትሄውን መፈለግ፣ ወጪ በመቀነስ፣ ገቢ በመጨመር፣ የጋራ ስራ በመስራት፣ መነጋገር፣ የወደፊት እቅዳችንን ማውጣት፣ በእንደነዚህ አይነት ነገሮች ትዳራችንን የቤታችንን ሰላም መመለስና ትዳራችንን በስርዓቱ መምራት እንችላለን ማለት ነው። ሶስተኛ መካንነት ወይም ደግሞ ልጅ አለመውለድ። ይህ ነገር በብዙዎች ዘንድ የሚፈለግ ከመሆኑም የተነሳ ለፍቺ ይዳረጋል። ነገር ግን ይህ ነገር የሚከሰተው በተፈጥሮ ወይም ደግሞ በህመም፣ በክፉ መንፈስ ምክንያት ነው። እናም በችኮላ ለውሳኔ ከመድረሳችን በፊት ብዙ አማራጮችን መጠቀም፣ ሕክምና፣ ጸበል፣ ከሁሉም ነገር በላይ ደግሞ ሁሉን ወደሚሰጥ ፈጣሪ በመጸለይ ነገሮችን ማስተካከል መሞከር ይኖርብናል። ሁሉም ሰው ይህንን ነገር ስለሚፈልገው ቶሎ ወደ ውሳኔ ይሄዳል። ልጅ መውለድ ካልቻልን ወደ ፍቺ የሚሄዱ አብዛኛው ሰው ላይ ይከሰታል። ነገር ግን ወደ መፍትሄው መሄዱ የተሻለ ነው። አራተኛ አሉባልታ ወይም ደግሞ የሰዎች ጣልቃ ገብነት። እነዚህ ነገሮች በትዳር ውስጥ በፍጹም አስፈላጊ ነገር አይደሉም። ትዳር ትልቁ የፈጣሪ ስጦታ ነው። በመሆኑም በትዳር ዓለም ውስጥ የሰዎቹን አሉባልታ መስማት የተሳሳተ። አንዳንድ ሰዎች ላይ የሚከሰቱ ነገሮች በሰዎች ትዳር ውስጥ ገብተው የሚሉት ነገር ሊኖር ይችላል። ለምሳሌ በማይመለከታቸው ነገር ይህንን ቢያደርግልሽ እኔ በዚህ ሁኔታ አልኖርም፣ ይህንን ሳያደርግልሽ፣ ያው በተመሳሳይ ለሱም እንደዛው። ትንሽ የሚመስሉ ንግግሮች እዛ ሰው ላይ ግን ምን አይነት ተጽዕኖ እንደሚፈጥሩ መገመት አያቅትም። ነገር ግን እነዚህን ነገሮች ትኩረት ባለመስጠት ማለፍ ይኖርብናል። ትዳራችንን በመተማመን መጠበቅ ይኖርብናል።
አምስተኛ፣ አለመቻቻል። አለመቻቻል ማለት ትዳር ከመሰረትን በኋላ የሚፈጠሩ ነገሮችን በትዕግስት ማለፍ አለመቻል ነው። አለመቻቻል ትዳር ውስጥ ለሚፈጠሩ ነገሮች በትዕግስትና በመረጋጋት አንደኛው እሳት ሲሆን አንደኛው ውሃ በመሆን ነገሮችን በመረጋጋት ማለፍ ትልቅነት ነው። ትዳር ውስጥ ስንገባ ለምንም ነገር ኃላፊነት መውሰድ አለብን። ምናልባት አንደኛው ወገን በስራ ምክንያት ወይም በሌላ በተለያዩ ምክንያቶች ያ ሰው በትንሽ ነገር ሊበሳጭ ይችላል። እነዚህን ነገሮች በመረዳት በትዕግስት ማሳለፍ። ለምሳሌ ቤት ውስጥ በሚፈጠሩ ጥቃቅን ግጭቶች በነዛኛው በሌላ ጉዳይ በስራም ሊሆን ይችላል፣ በተለያዩ ነገሮች በተበሳጨባቸው ነገሮች ላይ አቅም ላይኖረው ይችላል። በትንሽ ግጭቶች ይበልጥ ሊባባስ ይችላል። እነዚህን ነገሮች አንደኛው ወገን በመረጋጋትና በማስተዋል ነገሩን ተመልክቶ ማሳለፍ። እንደነዚህ አይነት ነገሮችን በመለማመድ ለትዳር ብቁ ለመሆን መዘጋጀት። ይህ ሲሆን ነገሮችን በእርጋታ ማሰብ፣ ማስኬድ፣ መወያየት መቻል፣ በእነዚህ ነገሮች መፍትሄ መውሰድ እንችላለን ማለት ነው። ስድስተኛ፣ ትዳርን ከሚያፈርሱ ነገሮች የስነ ምግባር ማጣት። ለምሳሌ ቁማር፣ ማምሸት፣ መጠጣት፣ መስከር፣ መቃም፣ ማጨስ፣ የተለያዩ መደረግ የሌለባቸው ነገሮች አሉ። እነዚህን ነገሮች አንድ ሰው ትዳር ውስጥ ከገባ በኋላ ማድረግ የሌለባቸው ነገሮች ናቸው። በእርግጥ ከዛ በፊት መደረግ አለባቸው ማለት ሳይሆን ትዳር ትልቅ ነገር ነው። ወደ ትዳር ስንመጣ ብዙ ትተናቸው የምንመጣቸው ነገሮች አሉ። እራሳችንን ሆነን ከአልባሌ ነገሮች ተቆጥበን ኃላፊነት የሚሰማው ነገሮችን እንዴት manage ማድረግ እንዳለበት የሚያውቅ ሰው መሆን አለብን። ልጆች ማሳደግ፣ ቤተሰብ መምራት፣ ትልቅ ተቋም መመስረት በእንደነዚህ አይነት አልባሌ ነገሮች ላይ ስለማይመሰረት ነገሮችን አስተካክለንና እራሳችንን ሆነን ትዳር የሚባለው ትልቅ ተቋም ውስጥ መግባት አለብን ማለት ነው። ሰባተኛ፣ አድሎ ወይም ደግሞ የራስን ነገር ማስቀደም። በትዳር ዓለም ውስጥ የራስ ነገር የሚባል ነገር የለም። ለምሳሌ አንዳንዶች ባለማወቅም ባለማስተዋል በቤተሰብ በኩል የራስን ብቻ የማቅረብ ነገሩ እንደነዚህ አይነት ነገሮች አንዳንድ ሰዎች ላይ ይከሰትባቸዋል። ስለሌላው ቦታ አለመስጠት፣ እነዚህን ነገሮች ምናልባትም ባለማስተዋል ሊከሰቱ ይችላሉ። ለነገሮች ቦታ አለመስጠት እዛኛው ሰው ላይ የሚፈጥረው ተጽዕኖ አለ። ቅድም እንዳልነው ጥቃቅን የምንላቸው ነገሮች እዛኛው ሰው ላይ ተጽዕኖ ፈጣሪ ናቸው። እንደነዚህ አይነት ነገሮችን ማስተዋል ይኖርብናል። አንደኛው ወገን ላይ ብቻ ማድላት ሳይሆን ትዳር ውስጥ የኔ የሱ የሚባል ነገር ስለሌለ የእሷንም የእሱንም ቤተሰብ በአንድ አይን ማየት ተገቢ ነው። አንዳንድ ሰዎች ይህንን ነገር አያስተውሉትም። ነገር ግን እንደነዚህ አይነት አድሎዎች ሲከሰትባቸው ይታያል። እነዚህን ነገሮች ማሰብ ይኖርብናል። ስምንተኛ፣ መናናቅ። ትዳር ውስጥ መናናቅ መኖር የለበትም። በመከባበር ቦታ በመሰጣጠት ካልሆነ እሷ የምትንቀው እሱ የሚንቃት ከሆነ ትዳሩ ትዳር ሊሆን አይችልም። ሚስት ባልን፣ ባል ሚስትን የማክበር ግዴታ አለባቸው። ምክንያቱም ትዳር ከፈጣሪ የተሰጠን ትልቁ ተቋም ነው። ስለዚህ መናናቅ የሚባሉ ባህሪያቶችን ማስወገድ መቻል አለ። የማያግባቡ ነገሮች እንኳን ቢኖሩ በመወያየት ነገሮችን መፍታት፣ ሊያናንቁ የሚችሉ ነገሮችን ማስወገድ፣ ትዳራችንን ማክበር አለብን። እናም ትዳራችንን ሊያፈርሱ ከሚችሉ ነገሮች እንዴት መጠንቀቅ እንዳለብን እና መፍትሄያቸውን ተመልክተናል። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑ።